ጤና ይስጥልኝ ውድና የተከበራችሁ የተንቢ ቱብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ ከቶፊቅ ጋራ በአዲስ ቪዲዮ መጥቻለሁኝ። ሰላም በላቸው ተመልካቾቼ።
ሰላም፣ እንዴት ናችሁ የለምለም ቤተሰቦች? በጣም ብርድ ላይ ነው ያለነው እና ብርድ አለ። የብርድ እንትን ልናሳይ እንችላለን። ሁላችሁም ሰላም ብያለሁ። በአንቺ ቻናል ከመጣ ስንት ጊዜ?
በጣም ቆየ። አንድ ወር ከ4 ወር ከ5 ወር ይሆናል።
አመት አይሆንም?
አንድ አመት።
አንድ ወር አላለች።
አንድ ወር።
ለማንኛውም ባለፈው ቪዲዮ አይታችኋል። የለምለምና የኔ እርቅ ያወረድንበት ማለት ነው። ዛሬ ደግሞ ለምለም እህታችን በቤቷ ጋብዛናለች። እስኪ የምፈልግ የምጠይቅ ጥያቄዎች አሉ ብላለች። ጥያቄዎች የተመልካችም ነው ስላለች ነው። እስኪ በእናንተ ስም በቃ ዛሬ ለምለም ቁጭ ብላለች።
እንግዲህ ተመልካቾቼ ያው ባለፈ ሶፊያን አምጥቻታለሁኝ። እኔ ጠበቅ ያለ ጥያቄ መጠየቅ አልፈልግም። Private የሚባል ነገሮች አሉ። ለእናንተ ግን የእናንተን ጥያቄ እኔ ልጠይቀው። ሌላው ደግሞ ሶፊያና አንተ የተለያያችሁት prank ነው፣ ድራማ ነው፣ ድራማ እየሰሩብን ነው የሚሉ ሰዎች አሉ። ለነሱ እኔ ልስጥ መልስ ወይስ አንተ?
አይ፣ እኔ ብሰጥ አሁንም ድራማ ነው ልባል ስለምችል ራሳችን አንቺ ታውቂያለሽ በትንሹ።
Okay፣ ድራማም አይደለም prank ም አይደለም። እኔ ለምለም ድራማም prank ም ቦታ ላይ አታገኙኝም። እንደዚህ አይነት ቦታ ሲሆን እኔ አልሳተፍም፣ በነገሩ ላይ ቡድኑ ላይ አልገኝም። ነገር ግን ትክክለኛ ነገር ሲሆን ከቻልኩኝ ነገሩን ለማረጋጋት ለማገናኘት፣ ካልቻልኩኝም ደግሞ ያለውን ነገር እኔም በመሀል ገብቼ አይ እኔም አይቼዋለሁ ነገሩ ብዬ አይምሮዬን ማሳረፍበት ነገር ነው ምገባው እንጂ ይሄ በእንደዚህ አይነት በድራማዎች ነገር እኔ አልሳተፍም። ያው እናንተም ታውቃላችሁ፣ እኔ ስለ እኔ ማብራራት አልፈልግም። ነገር ግን ሁለቱ ተለያይተዋል። የተለያዩበትን ምክንያት ደግሞ አንዳንድ ጥያቄዎች ጠይቀዋለሁ። Private እንዳለ ሆኖ አንዳንድ ሚዲያ እኛ ተመልካቾቻችን ስለምናከብራችሁ የምጠይቀውን ጥያቄ እንግዲህ ትመልስልኛለህ። በመጠየቅ ጎበዝ አይደለሁም፣ በመቆጣት ነው። ዛሬ አልቆጣም።
የምጠይቂያቸው ጥያቄዎች ግን ያን ያክል private የሚነካ መሆን የለበትም። ገብቷል? ሁሉም ነገር ሚዲያ ላይ አውጥተሽ አታወሪም።
አላረገውም። አላረገውም። በቃ አላረገውም።
ነው አረ እንደ ታረጊው ሳይሆን like normal አንቺ አሁን በአንቺ ህይወት ውስጥ normal እንትን ማለት የሌለበት አለ።
ትክክል።
Normal የተመልካች ጥያቄዎች ከሆኑ ግን ደስ እያለኝ እመልሳለሁ። አሪፍ ቆይታ ይኖረናል።
እሺ የኔ ውድ፣ ያው ባለፈ የሰራሁት live አይተሃል አይደለ?
Yeah።
እኔ በመጀመሪያ ላይ ላብራራ፣ በራሴ YouTube channel ስለሆነ live ን የገባሁት። በቅድሚያ ቪዲዮ ሲቀረጽ edit አድርገን አሽሞንሙነን የሚቆረጠውን ቆርጠን ደጋግመን አይተን ነው ምንፖስተው። ለሰው ተስማሚ የሆነ ነገር ነው የሚፖስተው። ነገር ግን እኔ live ቀጥታ live ስለሆነ ያስተላለፍኩት እያንዳንዷን ቃላት ህዝብ ጋር የደረሰ መናገር የሌለብኝን ነገሮች ሁሉ ወይም መናገር የሌለብኝ part ኦች ሁሉ ተናግሬያለሁ። ያ ነገር ደግሞ እኔንም አስከፍቶኛል። ግን live ነው፣ መቁረጥ አልችልም፣ edit ማድረግ አልችልም። Live ነው። እኔ የገባሁበት ምን part ላይ ነበር መሰላችሁ? ቶፊቅን ብዙ ሰው በዛ ሰዓት ሆ ብሎ ስለተነሳ እኔ የከለልኩለትን የመሰለኝ ወይም ያንን ነገር ያቀዘቀዝኩት ያበረድኩት፣ ቶፊቅ ይሄ አይደለም፣ ቶፊቅ እንደዚህ አይነት ልጅ አይደለም፣ ቶፊቅ እንደዚህ ነው ብዬ ስለሱ በከፊሉ ስለማውቅ ወይም ስለማውቀው ቶፊቅን ለህዝቡ የኔን ድምፅ እንዲሰማ ነው በር የገባሁት live። ነገር ግን ወዳልሆነ መንገድ አምርቶ ያልሆነ ውስጥ ገብቶ እኔ ያሰብኩትና ሰው የተረዳበት መንገድ በጣም ሰማይና ምድር ሆነ። እኔ ለሱ ያገዝኩለት መስሎኝ፣ ማለት ያገዝኩለት ስላችሁ ህዝቡ ሆ ብሎ ከተነሳው ላይ እሱ ይሄ አይደለም ብዬ ስከራከር እንትን ያረጋጋሁት መስሎኝ ነበር። ነገሩ ግን ተራገበ። ያው ያጋጥማል። Live ስለሆነ ነው። ቪዲዮ ቢሆን edit አድርጌ ነበር ምጭነው። እና በዚህ አጋጣሚ ያው ካስከፋዋችሁ በንግግሬ ወይም ካስከፋው ኬኔ እዛኛው ቪዲዮዎችን ላይ ያው ይቅርታ ብያለሁ። ስለዚህ ይቅርታ ካስከፋውክ እኔ okay ይቅርታ ተባብለናል። ግን ቶፋ እኔ እንደዛ አይነት ልጅ ነኝ ማለት ሰዎች በሚሉ okay ሰዎች የሚሉኝ አይነት ልጅ ነኝ ላንተ?
አይደለሽም። ግን ያው ደግሞ እንደነገርኩሽ ተመልካች የሚያየውን ነው።
ትክክል።
በዛ ሰዓት እንደዛ ስታረጊ Normal እኔም ነግሬሻለሁ። በጣም ደብሮ የሆነ የመልስም ቪዲዮ የሰራሁት ለዛ ነው። ብቻ ሁሉ ነገር አልፏል።
ከፋ ማለት ነው። እኔ ያገዝኩልህ መስሎኝ ግን ቶፊቅ ከፋው። ያው ያጋጥማል። ነገር ግን እኔና እሱ ደግሞ ዛሬ አይደለም social media ላይ እኔ ታዋቂ ሆኜ እሱ አላገኘኝም፣ እሱ ታዋቂ ሆኖ እኔ አላገኘሁትም። የኔና የቶፊቅ ጓደኝነታችን በአንድ live ቪዲዮ ወይም በሆነ በቲርኪ ሚርኪ ተቀያይመን ተጣልተን የምንለያይ ሰዎች አይደለንም። የቆየን ጓደኝነታችን ጥብቅ የሆነ ሚስጥሬን የሚያውቅ ሚስጥሩን የማውቅ ብዙ ነገር የምንመካከር ሰዎች ነን እኔና እሱ። እና እናንተ በምትሉት ልክ አይደለም ግንኙነታችን። እና ተመልካቾቼ ዛሬ የምጠይቀው ያው ስለ ሶፊ ነው። ስለ ሶፊ እኔ አይምሮዬ ነፃነት እንዲያገኝና እንዲሁም የተመልካች ጥያቄ ነው።
Like አሁን የእሷን private የሚነካ ነገር
የእሷን private አልጠይቅህም።
ስለ ሶፊ ነው የምጠይቀህ ስትይ
እኮ ስለ ሶፊ በአንተ በኩል የምጠይቅ ጥያቄ አለ ቶፋ። እንግዲህ የመጀመሪያ ጥያቄ የማደርገው ሶፊ ጋር በተጣሉ ሰዓት ከቤት አውጥታት አባራሃታል ልበልህ፣ አባራሃታል አይደል? ማይዋሽ ነገር ነው። ሴት ልጅ ናት እና እንዴት ማለት ምን ያህል ብትጣሉ ወይም ምን ያህል ብታስቀይም ነው ከቤት ልታባራት የቻልከው?
አባሮኛል ብላሻለች?
አለችኝ አይደለም።
No፣ ካለች ነው። እሺ፣ ከሰው ከሆነ የሰማሽው ተሳስተሻል። እኔ ከቤት አላባረርኩም። ከአሁን በፊትም ተናግሬዋለሁኝ። Normal ተለያየነ፣ ጓደኞቻችን ባሉበት ነው። እኔ በቃ ሌላ ቤት ተቀይራለሁ ከራያለሁ አልኩኝ። ሌላ ቤት ተከራይቼ ቤቱን ትቼላት ነው የወጣሁት። ከጓደኞቼ ቤት ነው። እንደውም እሷም ቤት እየኖረች አልነበረም፣ ጓደኞቿ ቤት ናት። ግን ቤቱን ለቅቄ እኔ ከጓደኞቼ ቤት ከጆ ቤት ነበር እያደርኩ የነበረው። እውነት ልብስ ለመቀየር ብቻ እሄድ ነበር። ከዛ የሚከራይ ቤት አጣና ሶስታ እንደዛ ተጣልተን normal እሷም እየኖረች ነው ከቤት፣ እኔም እኖራለሁ። እሷም ቪዲዮ ትሰራለች። ግን እዛ አንድ ቤት እንኖር ነበር። ምክንያቱም ሴት ልጅ ናት፣ ውጭ ብዬ ወይም እቃሽን ይዤ አላስወጣውም። የማስወጣም ልጅ አይደለሁም። ስንላይ በቃ ቤት እስከምፈልግ እሷም ተቀመጠች እንትን አለች። ቤት ሳገኝ ያለኝን እቃ ይዤ ወደ ራሴ class ገባሁ ማለት ነው እንጂ ቶፊቅ አስወጥቷት ቶፊቅ አባሯት የሚባለው ውሸት ነው። ምክንያቱም ከኔ ብትሰሚ ነው like ሰው ሊል ይችላል ገብቶ፣ ምክንያቱም audience እያየ ያለው ሌሎች ልጆች ጋር ስለሆነ ቶፊቅ እኔ ግፍ ሰርቼ አስወጥቼ ያባረርኳት ነው የመሰላቸው። ይሄ ትክክል አይደለም።
ስለዚህ የተጣላችሁ
ቪዲዮ እየሰራች አንድ ቤት ነበርን እኮ፣ ጓደኞቿ ጋር እየሄደች እየሰራች የምንኖረው ግን አንድ ቤት ነው። ምኝታ እኔ ሳሎን እተኛለሁ፣ እሷ ምኝታ class ነበር የምተኛው። ግን በኋላ ነው በቃ እኔ ቤት ካገኘው በኋላ ቤቱን ለቄ ወጥቻለሁ።
በጣም ያናደደኝ አጠያየቄ ትክክል አይደለም።
ስለዚህ አጠያየቅሽ ትክክል አይደለም ማለት ነው። ቤት No በቃ ሰው No፣ እኔ እንደዚህ አንቺ ቆይ እስኪ በትንሹ ቢሆን እስከምታውቂ እንደዚህ ያደርጋለሁ ብለሽ ታስቢያለሽ?
በጣም ያናደድከኝ ቦታ ላይ እሱ ቦታ ነው። በተለይ እንዲያውም ለዛ ነው አይደለም ሚዲያው ላይ ወጥቼ ከለላ ያደረግኩልህ ያንን እንደማታደርገውና አንተንና የተባለው ትክክል እንዳልሆነ ስላወቅኩኝ ነው።
በእርግጥ ተሳስቶ አይደለም።
ግን እኔ ደግሞ ይሄ በትክክለኛ የሰማሁት ነገር ስለሆነ ነው።
አይ ከውሸት የራቅ ቤተሰቦቼ በዚህ እንድትኮሩ ፈልጋለሁ።
ከቤት
እኔ ከቤት በቃ ተጣላን፣ ከቤት አልወጣችም።
የተጣላችሁ ቀን
ከዛው ነን ከቤት በቃ ቤተሰቦቿ መጡ፣ አክስቶ ምናምኖቿ መጡ። Normal በቃ እንደዚህ ለማስታረቅ ሞከሩ፣ አልተሳካም። በቃ ተይ normal ብቻ አላስወጣዋትም። እሺ ለቀጣዩ ከቤት አስወጥተ ብለሽ እንዳትጠይቂኝ።
ጥያቄ ሁለት። ጥያቄ ሁለት።
እሺ።
መልስ። ስልኩ እዛው አንተው ጋር ተወውና የምር እንትን አትበለኝ።
እሺ።
ጥያቄ ሁለት ደግሞ ሶፊያ ላይ ማለት ሶፊያ ላይ ተጠቅሟለሁ። ነገር ግን
ምንድን ነው የተጠቀምኩት?
ማለት የዩቲዩብ ቻናሏ እስከ ዛሬ ድረስ ምንም ነገር ገንዘብ ቆጥራ አታውቅም፣ ከፍሏት አያውቅም።
አይተሻል። አሁን ግን አንድ ጥያቄ ስጠይቂ ትክክለኛ መረጃ እስከ መረጃው አቅርቢኝ። እሺ።
ማርያምን ከፍሏት አያውቅም።
እንዴት ነው እንዴት አወቅሽ?
ገንዘብ ቆጥራ አታውቅም።
እንዴት አወቅሽ?
ልነግርህ ነው።
Okay።
ቻናሉ እኮ ገንዘብ ይከፍላል። ነገር ግን ቻናሉ monetize ም የሆነው ባንተ ነው አይደለም?
Yeah።
ስለዚህ ሶፊ ይሄን ያህል ብር ወርዶልሻል እንኪ ብላት አታውቅም። ነገር ግን አንተና እሷ ባልና ሚስት ናችሁ፣ በአንድ ቤት ትኖራላችሁ። ያንተ ገንዘብ የሷ ነው፣ የሷ ገንዘብ ያንተ ነው። ወጪዎች ይደረጋሉ። እኔ ስመልሰው ማለት ነው። ነገር ግን ሶፊያ ምንም አይነት ከዩቲዩብ ገንዘብ ተጠቅሜ አላቅም፣ ቪዲዮ እየቀረጽኩ ግን እጭናለሁኝ እና እኔ የዩቲዩብ ገንዘብ አላውቅም ብላ ቪዲዮ ሰርታለች።
አላየሁትም ነበር። ቪዲዮ ሰርታለች ወላሂ አላየሁትም ነበር። ቢያንስ ተመልካቾች እንደዚህ ብላ ስላሉኝ ብቻ አንድ መልስ ሰጥቻለሁ።
ልነግርህ ነው እኮ፣ ተመልካች ያለው እሷ ባለችው ነው። እና እኔም ያው ስልኳን ገብቼ check አድርጌ ነበር account ኡን ምናምን ማለት ነው። እና እሷ account ላይ የዩቲዩብ ገንዘብ የለም፣ የንግድ account ቷ ላይ ማለት ነው። ሁሉ ብዙ ነገሮች እንትን ብዬ ነው የመጣሁት። እና ምን ለማለት ነው፣ ያን ገንዘብ የሶፊያ የሚቆጥርላትን ገንዘብ ትሰጣት ነበረ ወይስ የኔ ገንዘብ ያንቺ ነው፣ ያንቺ ገንዘብ የኔ ነው በሚለው እንደ አንድ ባልና ሚስት ወጪዎች የሚደረጉት በዛ ነበረ። እስኪ ስለ እሱ አብራራለን። ስለ ሶፊያ የዩቲዩብ ቻናል ገንዘብ ነው የጠየቅኩ።
በቃ ችግር የለውም። በቀደም ተናግሬዋለሁ። በእኔ ቻናል እንደዚህ ገንዘብ አይሰራ የምትሉ፣ በቅድሚያ ዩቲዩብ ቻናል ምን አለ መሰላችሁ፣ አንድ ዩቲዩብ ቻናል አዲስ ሲከፈት ገንዘብ monetize ወይም ገንዘብ እንዲሰራ ለማድረግ 3 ወር ይፈጃል። ይህን ታውቂዋለሽ። 3 ወር፣ ከ3 ወር በኋላ ነው ገንዘብ የሚያገኘው። ይህ ደግሞ AdSense የሚባል ነገር አለ፣ አከፋፈል ማለት ነው። ያን መሞላት አዲስ ስለሆነች የላትም። ስለዚህ ምን አደረግን? ሌሎችም ጓደኞች አሉ በእኔ ገንዘብ የሚያስገቡ፣ የኔ ቻናል ጋር እያያዝና ከመጀመሪያው ጀምሮ ገንዘብ እንዲሰራ እናደርገዋል ማለት ነው እንጂ monetize ወይም ዩቲዩብ የምትጀምሩ ልጆች ታውቁታላችሁ። ዩቲዩብ ለተወሰነ ወር ብር አይሰጣችሁም፣ ይይዝባቸዋል። ስለዚህ ለቤታችን ስለሚያስፈልገን፣ በነገራችን ላይ እሷ እስካለን ድረስ፣ እንድታውቂ የምፈልገው እስከነበርንበት ድረስ ያለንን ገንዘብ እኩል ነው የምንጠቀመው። የኔ ዩቲዩብ ቻናል ሰርቷል ብዬ ለእኔ ብቻ አልጠቀምም። ለቤታችን ለሚያስፈልገው ሁሉ እናደርጋለን። ይሄ ገንዘብ ያንተ ነው፣ ይሄ ገንዘብ ያንቺ ነው። የገንዘብ ንክኪ የለንም ባጭሩ ማለት ነው። የምንሰራውን በእኔ ቻናል የሚሰራውን ገንዘብ እኩል እንጠቀማለን። በእሷ ቻናል almost 3 ወር ነው፣ 3 ወር ነው የከፈለው። ያን ደግሞ አንድ ጊዜ $1000፣ አንድ ጊዜ ደግሞ ስንት ነው፣ 500፣ አንድ ጊዜ 200፣ አሁን ደግሞ almost 600 ምናምን አለ። ከመለያየታችን በፊት ያለውን እኩል ነው ስንጠቀም የነበረው። አሁን ግን ልንለያይ ስንል 200 ምናምን ዶላር ነበር። ያን ወጥቶ የቤት ኪራይ ከፍዬ ተናግረዋለሁ ካሁን በፊት። አሁን ደግሞ በዚህ ወር የገባላት $600 አለ። ያንን ወደ ስልኳ አስተላልፌላት፣ ከዛ ሲቀጥል ካሁን በኋላ እሷና እኔ በገንዘብ ንክኪ እንዳይኖር ብዬ ወደ ሚፍታህ ወንድሜ አዙሬላት ነው። እንደነገርኳቸው ከኔ ከወጣ ገና ገንዘብ መስራት አይችልም። እኔ ጋር ስለተገናኘ ብቻ ነው። ስለዚህ እስከ ዛሬ አሁን ወደ ሚፍታህ አዙሬ ያለው ሙሉ ለሙሉ በዚህ ወር ያለውን ገንዘብ አካውንቷ ገብቷል። ደረሰኙን አሳይሻለሁ። ገብቶላታል። ገንዘብ አይሰራ የሚባለው ይሰራል።
የባለፈው ወር የቆጠረው ገንዘብ የገባው
የባለፈው ወር እኔ ጋ ነው። $200 የቤት ኪራዩን ከፍያለሁ፣ ሸፍኜ ነው የወጣሁት። Like አሁን የሚኖርበትም ማለት ነው።
ስለዚህ ሶፊያ የዩቲዩብ ገንዘብ አካውንቷ ላይ ገብቶ አያውቅም። ትክክል ናት እሷ።
አካውንቷ ላይ ገብቶ አያውቅም ማለት like ባንድ ነው የምንጠቀመው። ወደ እኔ አካውንት ስለሆነ
አንተ የመለስከው ይሄ ነው። እና ሶፊያ
የሁለት ወር ነው፣ የአንድ ወር ነው $1000 እና $200፣ ያ ደግሞ በአንድ ተጠቅመነዋል ነው።
ትክክል። በቃ ያው የ3 ወር ነው ማለት ነው።
ይህ ማለት እኮ
ገና 3 ወር ነው መክፈል ከጀመረ።
3 ወር ነው መክፈል።
ሶስቷን ወር የሁለቱን ባንድ ተጠቅማቸዋል። የአንዱን ወር ደግሞ ቤት ኪራይ ተከፍሏል ነው።
ተከፍሏል ማለት።
ስለዚህ ያ ማለት ደግሞ ከዚህ በኋላ የሚቆጥረው በእንትና በሚፍታህ ነው።
በሚፍታህ ነው። ቀጥታ ወደ እሱ አካውንት መግባት አይችልም። ምክንያቱም ገና ዩቲዩብ ቻናል ስለሆነ AdSense መክፈት አለባት። AdSense ከሆነ ደግሞ ገና monetize አድርጎ ነው፣ ታውቂዋለሽ። ስለዚህ አሁን በአጭሩ ገንዘቡ ባንድ እስካለንበት እኩል ስንጠቀም ነበር የኔንም የሷንም። ከዛ በኋላ ያለውን ደግሞ like የቤት ኪራዋን የምኗን የዚህ ወሩን ደግሞ ደረሰኙን አሳይሻለሁ ብዬሻለሁ ያስገባሁበትን በ21 ገብቷል ማለት ነው።
እኔ ሳብራራው ለተመልካች ያው ሶፊያ ያገላለጽ ችግር ሊሆን ይችላል፣ ግን ትክክል ናት። ምንም አይነት ገንዘብ በዩቲዩብ ቆጥራ አታውቅም። ነገር ግን የሚመጣው ገንዘብ ያው ጥቅም ላይ ነበረ የሚውለው በተለያዩ ነገሮች። ከዚህ በኋላ ግን ያው እኔም አካውንቱን ገብቼ check ስላደረግኩት ብዙ ነገሮችን አስተካክያለሁ። ከዚህ በኋላ ያው በየወሩ የምታገኘውን ትቀበላለች። ከዚህ በፊት ግን የነበረው አይከፍለኝም ወይም ደግሞ ቶፊቅ ተጠቀምክባት በቻናሏም የምትሉ ሰዎች 3 ወር ነው የከፈለው። ያው አብራርቶታል እሱ፣ እኔ ማብራራት አይጠበቅብኝም የተደረገበት ነገር ማለት ነው። ሌላው ጥያቄ ያው ሶፊያን አላባረርኳትም ብለኸኛል። ቤቱን ትቼላት ነው የወጣሁት ነው ያልከው። ይሄ መልካምነት፣ የዋህነት፣ ደግነትህን ነው የማውቀው። የለበስከውን አይደለም የለበስከውን እንኳን ለሰው እንደምትሰጥ ነው የማውቀው። እና ጥሩ ነው፣ እግዚአብሔር ይስጥ። ያው ሌላ መጠየቅ የምፈልገው ነገር ነበር ካልከፋክ።
Normal። አይ ለተመልካች ግልጽ መሆን እንዳላት ግልጽ መሆን አለበት ብለሽ የምታስቢውን ጠይቂኝ።
ከዚህ በኋላ ህይወት ቶፊቅ ከዚህ በኋላ ህይወቱን እንዴት ነው የሚቀጥለው?
እሱ አላህ ነው የሚያውቀው።
ሌላ ትዳር ያስባል?
በአሁኑ ሰዓት ምንም አይነት ሀሳብ የለኝም።
ይቆያል?
በአሁኑ ሰዓት ራሴን ማዘጋጀት ነው፣ በቃ ራሴን ብቁ ማድረግ ነው የምፈልገው። ኢንሻአላህ ካሁን በኋላ እንጃ ምንም ሀሳብ እያየው ነበር ሌላ ሴት እንዲደረቡባት ምናምን ነግራቸዋለሁ። በህይወቴ ውስጥ ምንም ሴት አልገባም። በአሁኑ ሰዓትም ማስገባባት ላይ አይደለሁም።
ስለዚህ ከራሴ ጋር መሆንና ራሴን ማዳመጥ።
በቃ ራሴን ማዳመጥ ነው የምፈልገው በአሁኑ ሰዓት።
ስለዚህ እሺ ቶፊቅ በምን ላይ እናገኘው? ከዚህ በኋላ በምን አይነት ሁኔታ ላይ ቶፊቅን እናገኘው የሚሉ ሰዎች አሉ።
ትልቅ ፕሮጀክቶች አስቤያለሁ። በነገራችን ላይ ዩቲዩብ ቻናል መክፈት ለምትፈልጉ፣ መሰልጠን ለሚፈልጉ ኮርስ አዘጋጅተናል። በትልቁ እያዘጋጀን ነው። በዚሁ አጋጣሚ በየትኛውም አረብ ሀገራት ያላችሁ እህት ወንድሞቼ ዩቲዩብ ቻናል ማሰልጠን ልጀምር ነው። ኦንላይን ላላችሁ፣ በአረብ ሀገርም ላላችሁ፣ በኢትዮጵያም ላላችሁ፣ ኢትዮጵያ ላላችሁ ወንድሞቻችሁ እዚሁ አስመዝግባችሁ ቢሮ እንከፍታለን። በአንድ ወር ውስጥ ስልጠና እንሰጣለን። ቀጣይ ሳምንት ምዝገባ ይጀመራል። ማስታወቂያውም ይለቀቃል። ለአንድ ተማሪ 10,000 ብር ነው የምናስከፍለው። በጣም ተመጣጣኝ ዋጋ ነው። ሲቀጥል ዩቲዩብ ቻናሉን ከፍተን ነው የምንሰጠው። ዩቲዩብ ቻናሉን ራሴ ከፍቼላቸው ነው የምሰጣቸው እና በጣም ብዙ አመት የለፋሁበት ፕሮጀክቴ ነው።
በጣም ደስ ይላል።
ጥሩ ነገር ነው። ምክንያቱም እንደምታውቁት እኔ አረብ ሀገር በጣም ለፍቼ ነው የመጣሁት። ትንሽ ጊዜም ቢሆን ዩቲዩብን እንዴት አርጌ እዚህ እንደደረስኩኝ ሁሉ ትምህርት እሰጣለሁ። አረብ ሀገር ያላችሁት ወንድሞቼም እዚህ መታችሁ ሁልጊዜ ስደት ከምትመላለሱ ዩቲዩብ ቻናላችሁን ከፍታችሁ online business ሆኗል። በዚህ ሰዓት ቁጭ ብላችሁ ዩቲዩባችሁን እንደኛ መስራት ትችላላችሁ፣ እንደኛ መሆን ትችላላችሁ። በወር 300 400 ሺህ ብር ማግኘት ትችላላችሁ። ከዛ በላይ ከሰራችሁ ላይ ካሁን ጓደኛ እስከ 1 ሚሊዮን ብር የሚያገኙ ልጆች አሉ። ቁጭ ብላችሁ ስልጠናውን ወስዳችሁ እንትን ማለት ትችላላችሁ። ሁልጊዜ አረብ ሀገር ተመላልሳችሁ ታውቁታላችሁ ህይወቱም ማለት ነው ምን ያክል ስቃይ እንዳለ አንቺም ታውቂዋለሽ። ስለዚህ ዩቲዩብ ስልጠና እንጀምራል። ለአንድ ወር ነው ምዝገባውም፣ ለአንድ ወር ይቆያል።
በጣም ምርጥ ስራ ነው። በጣም ምርጥ
አዲስ አበባ ላላችሁ አዲስ አበባ ቤተሰቦቻችሁን ማስመዝገብ ትችላላችሁ። ወይንም እሱ ላላችሁ ደግሞ ኦንላይን ከዚህ ቀጥታ online በ Zoom video call አድርገን የምንማማር ይሆናል ማለት ነው። ሁላችሁም ጠብቁ። መመዝገብ የምትፈልጉ ማስታወቂያው ሲለቀቅ ተመዝገቡ። ትጠቀሙበታላችሁ ብዬ አስባለሁ።
በጣም።
እህቴ አንቺ አሁን ከአረብ ሀገር ነው የጀመርሽው ዩቲዩብን፣ እንዴት እንደመጣሽበት ታውቂያለሽ። ብዙ እንግዶች እንጋብዛለን። ምክንያቱም ዩቲዩብ ስኬታማ እንዴት እንደሆኑ ማለት ነው። ብዙ እህት ወንድሞቼ
በነገራችን ላይ እኔ ፌስቡክ ላይ ነበረ የምታቆኝ እና በቶፊቅ ምክር ነው ዩቲዩብም ላይ ያው በሜሴንጀር በጣም ስለምንደዋወል ረጅም ሰዓት ስለምናወራ የነበረው ዩቲዩብ አንድም ገፍቶ ገፋፍቶ የከተተኝ እሱ ነው።
Okay።
አረ ለምሊ እንደዚህ ነው። ገንዘብ ግን አይከፈልም ነበር ታውቃለህ።
አይ አይከፈልም።
ይዛኔ ገንዘብ ተከፍሎት አያውቅም። ግን አረ ዩቲዩብ ይሻለናል ምናምን ይለኝ የነበረው እሱ ነው።
ፌስቡክ ላይ ነበር የምጨፍረውና በጣም ትጨፍር ነበር ሙዚቃ ከፍታ ብቻ እንትን ብላ። ሁላችሁም ተዘጋጁ።
አናቅም ምን ይከፈል እንዴት ይከፈል ገንዘቡ ምናምን አናቀውም። እና እኔ አላቀውም፣ እሱም ግን ስለ ገንዘቡ ነው እኮ አያውቅም። ግን ኧረ ለምን ዩቲዩብ ሳይሻል አይቀርም ምናምን ይለኝ ነበረ። በሱ ግፊያ ነው እኔም ዩቲዩብ ቻናሉን እስኪ በቃ እስኪ ምናምን ብዬው ችላ እያልኩት በደወለ ቁጥር ትዝ ይለኝ ነበር። ለዩቲዩብ ነው የደወለው እያልኩኝ እሺ ሰርቻለሁ ቪዲዮ ለው ነበር። እና ያው እኔም ያንተ ውጤት ነኝ በዚህ አጋጣሚ።
ስለዚህ ለምለም እህታችን ናት። ባጭሩ ተዘጋጁ እህት ወንድሞቼ፣ ለወንድሞቻችሁም ንገሯቸው። አንድ ወር ነው የምንሰለጥነው። የተለያዩ እንግዶችን እንጋብዛለን። ዩቲዩብ ቻናሉ እኔ ነኝ የምከፍትላችሁ፣ ገንዘብ ትሰራላችሁ። ስለዚህ የአንድ ወር ምዝገባ አለን። ሁላችሁም ዝግጁ ሁኑ። ምዝገባ
በጣም ደስ ይላል። 10,000 ብር በጣም ትንሽ ብር ነው።
አዎ በዚህ ሰዓት
Simple ብር ነው በጣም።
ብቻ ሁላችሁም በቅርቡ ጠብቁን። እሺ፣ በዚህ ሳምንት ይለቀቃል ማስታወቂያው። እሺ፣
እንግዲህ እንጠብቃለን። እኛም ወደፊት ለፊት ትንሽ ገፋ እንበል፣
ዝናብ እየመታኝ ነው። ዝናብ እንትን እያለ
አንተ ገፋ በል እና እንዲህ እንዲህ እያለን እንዳንሰለቻችሁ ቪዲዮም እንዳይረዝምብን የመጨረሻ መዝጊያ የሚሆን ነገር አለ። እኔና ቶፊቅ 1 አመት ከ4 ወር ያህል አልተገናኘንም። ነገር ግን 1 አመት ከ4 ወር የተደሰትክባቸውንና ያዘንክባቸውን ቀኖች ብትነግረኝ ደስ ይለኛል።
እኔ እንጃ።
1 አመት ከ4 ወር ሙሉ እኔ አላገኘሁክም። ስለዚህ በስልክ በሩቅ ነው የማውቀው ብዙ ነገር። እስኪ ለተመልካች በጣም ያዘንክበት ቀን፣ የተሰማህ ቀንና በጣም የተደሰትክበትን ቀኖች እስኪ ንገረኝ። ያለፉትን ስለማውቀው።
ብዙ ነበር። ደግሞ በዚህ 2017 ሲገባ ፈተና በጣም በዝቶብኛል። ሁላችሁ ሙስሊም የሆናችሁ በዱዓ፣ ክርስቲያን የሆናችሁ በጸሎት አድርጉ። አልፈዋለሁ እንደማልፈው ታውቂያለሽ። ዩቲዩብ ቻናሌ ላይ ምን ተፈጥሮ እንደነበር በቤተሰቦች በእናንተ ክብር ግን ክብር ለእናንተ 40,000 share ነው የተደረገው። በጣም ኮርቼባቸዋለሁ። አሳክታችሁታል። ዩቲዩብ ቻናሌ ሊዘጋ ነበር። ያው ከሶፊም ጋር የነበረው ነገር አለ። ብቻ ትንሽ ደበርበር የሚል ነበር፣ ግን ያልፋል፣ እናልፈዋል። ስኬታማ እንሆናለን ኢንሻአላህ። ደስታ እንጃ እዚህ ዓመት ደስታ የለም። ኢንሻአላህ ወደፊት ይኖራል። አልሐምዱሊላህ። አይ አልሐምዱሊላህ እስካሁን ደስታ ነኝ ህይወቴ ከዚህ በኋላ ደስታ ነኝ።
እኮ ያሰብካቸው
አይ ያለፉት አመት ያልች መስሎኝ ነው።
Okay፣ ነገሩን ሁሉ መንገድ ስር በስር ስር በስር መንገድ እየያዘ የሚመጣና ሁሉ የምታስባቸው ነገሮች ሁሉ invest አድርገህ እንትኑን ስታደርገው ወይ ቦታው ላይ ሆነ ስትገኝ እረፍት የምታገኝ ሰላም የምታገኝ ይመስለኛል። ማለት ማቋረጥ አለብኝ የምትላቸው ጓደኞች አሉ። ከነዚህ ሰዎች
አለብኝ ሳይሆን እርቄያቸዋለሁ፣ እርቄያቸዋለሁ።
አይጠቅሙኝም፣ ለኔ ህይወት አይጠቅሙም የምትላቸው
አይጠቅሙም፣ አስመስለው የሚኖሩ ነበሩ። እሰየው ታዩ አሁን ለብዙ አታስወሩኝ። በቃ
አንዴ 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 ያዘው።
አንዴ ያዘው። አይ ሌላ ውስጥ እንዳዶኝ ነው። እሺ ገጠር አዎ፣ ጉራጌንስ
ገጠር አልናፈቀም? መቼ ልትመጣ አስበሃል?
ኢንሻአላህ አንድ ቀን አሁን እንደነገር ፕሮጀክቶች አሉ። እነሱን ፕሮጀክት እንጨርስና ቦታ ቦታ ሲዘን ነገሮች ይስተካከሉ እስኪ እመጣለሁ።
አስተካክለ ቦታ ቦታ ስለዚህ ቶፊቅ
እነ ጋሼም ናፍቀውኛል፣ እነ ፋዘሯ።
በአዲስ ፕሮጀክት፣ በአዲስ ስራ፣ በአዲስ ወኔ እንገናኛለን። ቶፊቅ በሌላ መልኩ በአዲስ መልኩ ቆንጆ በሆነ ስራ ይመጣል እያልካቸው ነው ማለት ነው። እና እኛ በጉጉት እንጠብቅ ማለት ነው።
ስልጠናው ማስታወቂያው ይለቀቃል። ሁላችሁም ለመመዝገብ ተዘጋጁ። አረብ ሀገርም ውጭም የትም ያላችሁ ኢትዮጵያ ያሉ ወንድሞቻችሁ ማስመዝገብ ትችላላችሁ። ስልጠናውን መውሰድ ይችላሉ። YouTuber መሆን ይችላሉ። በቃ ኦንላይን በቃ በዚህ ሰዓት ኦንላይን ቁጭ ብለው ቤታቸው፣ ሰፈራቸው፣ ጓደኞቻቸው ጋር ስኬታማ መሆን ይችላሉ። እንዲሁም ከውጭ ሀገር ወደ ቅርብ ወደ ሀገር ውስጥ ለመምጣት ላሰባችሁም ኮርሱን ስልጠናውን ወስዳችሁ ከዚህ ዩቲዩባችሁን እየሰራችሁ ስደት ለምን ማለት ነው። እሺ እወዳቸዋለሁ።
ትክክል።
በነገራችን ያዘው
አንድ ሰውን ለምለም ምን አይነት ልጅ ናት ብሎ ቢጠይቅ እኔን እንዴት አድርገህ ትገልጸኛለህ?
ምን አይነት ልጅ ናት? እንደምትዋት ብላ ትስቃለች፣ ምን ትላለች? የዋህነት የዋህ አለባት። ግን በቀደሙ አይተሻል። የዋህነት ደግሞ አንዳንድ ዝም ብሎ like ለእኔ እሆናለሁ ብለሽ እንደ ብቻ
ዋጋ ያስከፍላል።
ዋጋ ያስከፍላል። አንቺም no ስልሽ የሆነ አንዳንድ live ላይ ስገቢ ሰውን ምን እንደዚህ ያደርጋል፣ ይሄ ንግግሬ እንደዚህ ያደርጋል።
ናቸው የሚቀይሩኝ።
No አይደለም ስልሽ live ላይ የምንናገረው ነገር ተቆርጦ ምን ብሎ ስላልሆነ ገብቶሻል። እኔ እንደዛ ስትይኝ ወይ ነው ያልኩት፣ ጢው ነው ያልኩት ስልሽ አይ እኔ ብቻ ሳይሆን ብዙ audience እንትን ብሏል። ብቻ ሰላም ፈተነዋል።
እግዚአብሔር እኔ አስብ ማለት የሆነ በሰላም ተኝታችሁ ሌሊት ላይ የሆነ ነገር ሆኖ ስታገኙት ምንድን ነው የሚሰማቸው?
እያረጠበኝ ነው
እግዚአብሔር ጠዋት ስነሳ እኮ ሌላ ዓለም ነው ያየ፣ ሌላ ዓለም ውስጥ ነኝ ያለሁት እኔ ተኝቼ ስነሳና ጉድበል ጎንደር ነው ያልኩት። የዋህነት ብቻ ነው የምታደንቀው፣ ሌላ ነገር አታደንቅልኝም። ለምለም ምን አይነት ልጅ አድንቀኝ ሳይሆን መጥፎ ነገሬ ያው በየዋህነት የምታደርጊው ነገሮች ይጎዱሻል እያልከኝ ነው። ጎድተውኛል። ትክክል ነህ። ሌላስ የምትላቸው ነገር?
ስራ ወዳድነቷን ጉራጌ በቃ ጉራጌ ስራ የሚባለው ነገር ከእሷ አይቻለሁ። በጣም ስራ ጎበዝ ናት። እንደምታዩት በኦንላይን በምን ታጣድፈዋለች። በርቺ። በጎን ዩቲዩብም አለ ገንዘብ ትላለች። ፍሎስ
ማፊ ፍሎስ